እየተገነባ ያለው ስርዓት ለወንድ ልጅ የማይመች እየሆነ ነው። በትምህርት ቤት ብንሄድ፣ በሕክምና ቦታዎች ብንሄድ፣ በብዙ ቦታዎች ላይ እየተገነባ ያለው ስርዓት ለወንድ ልጅ የማይመች ነው። ወንድነትን ያገለለ ነው። ወንድነት ደግሞ ብለን የምንጠራቸው መገለጫዎች ደግሞ አሉ። እነዛን መገለጫዎች በብዙ ቦታ ላይ ዋጋ እየሰጠናቸው አይደለም። ስለዚህ ወንድ ልጅ ችግር ላይ ነው። ለምሳሌ በጣም አሁን በጣም ስራ ይሄ በተለይ ደግሞ construction ኑ ላይ ሊሆን ይችላል፣ ግንባታው ላይ የተለያዩ ወንዶች እንዴት እንውሰድ መሰለሽ፣ ወንዶች ይሰማሩበታል ተብሎ የሚታሰቡ ስራዎች በሙሉ ራሱ ገቢያቸው እየቀነሰ ነው።
ሴቶች ስለተሰማሩበት ማለት ነው።
አንዱ እንደዛ ብሎ ሊያነሱ ይችላል። ግን የወንድ ሴክተር ተብሎ የሚጠሩ ሴክተሮች ራሱ የሚደረግላቸው በጀቶች፣ የሚደረግላቸው የገንዘብ እርዳታዎች በጣም እያነሰ መጥቷል። አሁን ምንድነው፣ I'm not claiming this፣ ወንዱ ምንድነው የወንዶች movement የመጣው ለምንድን ነው ሲባል yes፣ ወንዶችም ጥያቄ አላቸው። ለምሳሌ እስር ቤት ብንሄድ በአብዛኛው የሚታሰረው ወንድ ልጅ ነው። ስለዚህ ለምንድን ነው ካለን ደግሞ aggression ኑን የሚለማመድበት መንገድ በስነስርዓት ጤናማ ስላልሆነ እየገነባ ነው ያለው ስርዓት ለወንድ ልጅ የማይመች ነው። ጦር ሜዳ ብንሄድ ወታደር አብዛኛው የሚሆነው የሚሞተው ወንድ ነው። በጤና ራሱ ቀድሞ ወንድ ልጅ ቀድሞ የሚሞተው ወንድ ነው። በብዙ ቦታዎች ላይ ስንሄድ ወንድ ልጅም ራሱ የሚጎዳባቸውና ያልተጠቀመባቸው ነገሮች አሉ። ግን አሁንም መውሰድ ያለብን ይሄ እንዲሆን ደግሞ ተጠያቂዎች ሴቶች ናቸው ካለን በጣም አደገኛ ነው ማለት ነው። እንደዚህ እንድንሆን፣ እንደዚህ አይነት ስቃይ የበዛበት ህይወት እንድንኖር እያደረገው ያሉን ምንድን ነው? ሴቶች ናቸው። ለምሳሌ አሜሪካን ሀገር ብንሄድ ወንዶች ማግባት አይፈልጉም በአብዛኛው። ለምንድን ነው ማግባት የማይፈልጉት? ትዳር ውስጥ ገቡ ማለት ከትዳር ከወጡ በኋላ የሚደርስባቸው ጫና፣ ሴቷ በቃ ሳትሰራ መኖር እስከ መጨረሻው ትችላለች፣ ተቆራጭ የቆረጠ በሚለው ሁኔታ ውስጥ እኔ ማግባት አልፈልግም። ምክንያቱም እኔ የማጣው ነገር ብዙ ነው። ኢኮኖሚን በሙሉ ለእሷ share አደርጋለሁ። ከዛ ግን እሷ ለእኔ የምትሰጠው ነገር ምንም የለም። ግን ልጅ ማሳደጉን ደግሞ እሷ ኃላፊነቱን ትወስዳለች። ልጄን እንኳን እንዳላይ ታደርገኛለች። ብዙ የሴት ልጅ መብት በሚል ብዙ ነገር ተጭኖናል የሚል claim ይመጣል ማለት ነው። አሁንም በጣም wrong የሚሆነው ነገር እዚህ ጋር ነው። ምንድነው wrong የሚሆነው? እንደዚህ አይነት ሴት ወንዶች ለወንዶች የማይመች ስርዓት እየገነባን ነው። እሺ፣ ስለዚህ ስርዓቱን እናስተካክል ወደሚለው እንምጣ። ግን እያልን ያለ ነው ለወንዶች የማይመች ስርዓት እየገነባን ያለንበት በዋናነት በሴቶች ኃይለኛና መጥፎ እቅድና ስራ ነው ብለን ከተነሳን አሁንም ማንን ልናጠቃ ነው ማለት ነው? ሴቶችን። ስለዚህ ይሄኛው narration ለወንዶችም ለሴቶችም አይጠቅም። ምን የሚለው narration? እኔ ጥቃት እየደረሰብኝ ያለው፣ እኔ ጥሩ ህይወት እየኖርኩ ያልሆነው በወንድ ልጅ ምክንያት ነው፣ ወይም ደግሞ እኔ መጥፎ ህይወት እየኖርኩ ያለሁት፣ እየተገነባ ያለው ስርዓት ለእኔ የሚጎዳኝ የሆነበት ዋና ምክንያት በሴቶች ምክንያት ነው ብዬ ከተነሳው አንዳችን ሌላችንን ማጥቃት ነው። Victim mentality ለወንዶችም ለሴቶችም አይጠቅምም።